ውድ የቻናላችን ቤተሰቦች፣ በአዲስ አስገራሚ የፊልም ዳሰሳ ተመልሰናል። ዛሬ የምንመለከተው ፊልም ትራንስፖርተር ክፍል 2 ነው። Subscribe እና like ማድረጋችሁን እንዳትረሱ። ፊልሙ የሚጀምረው ፍራንክ ማርቲን ከደቡብ ፈረንሳይ ወደ ማያሚ ሲዘዋወር ነው። እዚያም ለጓደኛው ውለታ በመዋል የሀብታሙ ኦድሪ እና ጄፈርሰን ቢሊንግስ ቤተሰብ የግል ሹፌር ሆኖ ጊዜያዊ ሥራ ይቀጥራል። አንድ ቀን ፍራንክ የቢሊንግስን ልጅ ጃክን ከትምህርት ቤት ሊወስድ ሲል አንዲት ልጅ እርዳታ ትጠይቀዋለች። ከዛም እምቢ ሲላት ሽጉጥ ታወጣበታለችና ከመኪናው ወጥቶ ቡድኑን ይጋፈጣል። መኪናውን ማስጀመር ያልቻሉት ወንበዴዎችም ሲያስፈሩት ፍራንክ ኮቱን አውልቆ ሁሉንም ይደበድባል። ከዛም ጃክን ከትምህርት ቤት ከወሰደ በኋላ ወደ ቤታቸው ሲመለሱ ጥሩ ግንኙነት ይፈጥራሉ። ፍራንክ ወላጆቹ ሲከራከሩም ያስተውላል። ኦድሪም ፍራንክን የምታደንቀው ከመሆኑም በላይ ያልተደሰተችበትን ትዳሯን ትነግረዋለች። ጃክ በማግስቱ ሆስፒታል ቀጠሮ እንዳለውም ትጠቅሳለች። ሳያውቁት አንድ ሰውም ንግግራቸውን እየሰለለ ነበር። በዚያ ምሽት ፍራንክ ራት ላይ እያለ ኦድሪ ብቅ ትላለች። ለፍራንክ ፍቅር ያደረባት ቢሆንም ፍራንክ ግን ጨዋነት በተሞላበት መንገድ ደንቦቹን እንደሚያከብር ገልጾ ወደ ቤቷ ይልካታል። ይህ ሰላይም ጂያኒ ሴሊኒ የሚባል ወንበዴ ነው። ጂያኒ አንድ ገዳይ ቫይረስና መድኃኒቱን አስመጥቷል። ቫይረሱን በዓለም ዙሪያ ለማሰራጨትም አቅዷልና ጃክን በቫይረሱ ለመበከልም አስቧል። ሴኔተር ጄፈርሰን ቢሊንግስ ብዙም ሳይቆይ አስፈላጊ የመንግሥት ባለሥልጣናትን እንደሚያገኝና ቫይረሱን በፍጥነት ከሰው ወደ ሰው እንደሚተላለፍም ያውቃል። በማግስቱ ጠዋት ፍራንክ ከጓደኛው ከፈረንሳዩ መርማሪ ታርኮኒ በፍሎሪዳ እሱን ለመጎብኘት ሲዘጋጅ ጃክን ወደ ሆስፒታል ይዞት ይሄዳል። ጃክ ቢፈራም ፍራንክ ደህንነቱን እንደሚጠብቀውና ማንም ሊጎዳው እንደማይችል ያረጋግጥለታል። ሳያውቀውም የጂያኒ ቡድን እውነተኛውን ዶክተርና ነርስ ገድሎ ቦታቸውን ተክተዋቸውም ነበር። ፍራንክ ነርሷን ስለ ዶክተሩ ሲጠይቃት እውነተኛው ዶክተር በእረፍት ላይ እንደሆነ እና ሌላ ዶክተር ጃክን እንደሚያይም ትነግረዋለች። ሐሰተኛው ዶክተርም ፍራንክን ውጭ እንዲጠብቅ ይነግረውና ጃክን ከወንበዴዎቹ ጋር ብቻውን ይተወዋል። ፍራንክ ብዙም ሳይቆይ አጠራጣሪ ነገሮችን ያስተውላል። ለምሳሌ የነርሷ ተገቢ ያልሆነ ተረከዝ ጫማና ከበር ላይ የሚንጠባጠብ ትንሽ ደም የመሳሰሉት ነገሮችን ያስተውላል። የሆነ ነገር ስህተት መሆኑንም ተረድቶ ወደ ዶክተሩ ቢሮ በፍጥነት በመግባት ሰውየው ቫይረሱን ወደ ጃክ እንዳይወጋው ያስቆመዋል። ጃክን በአየር ማናፈሻ ውስጥ እንዲደበቅም ነግሮት አስመሳዮቹን መፋለም ይጀምራል። ከጃክ ጋር ለማምለጥም ሲሞክር ከጂያኒ ወንበዴዎች አንዷ የሆነችው ሎላ በእነሱ ላይ ተኩስ ትከፍታለች። ፍራንክ ራሱንና ጃክን ለመጠበቅ ችሎ ወደ መኪና ማቆሚያም ይሮጣሉ። ሎላ ሰዎቿን በፍራንክ መኪና ስር ቦምብ እንዲያስቀምጡ አዛ ነበር። ፍራንክም በመኪናው ያመልጣል እና እሷ ለመተኮስ ብትሞክርም የመኪናው ጥይት መከላከያ ባህሪያት ይጠብቃቸዋል። ሎላም የመጀመሪያ እቅዳቸው እንደከሸፈ ለጂያኒ ትነግረዋለች። ነገር ግን ወደ ቀጣዩ ምዕራፍ መቀጠል እንዳለባቸው ይነግራታል። ፍራንክ የጃክ ድንገተኛ የልደት ግብዣ ወደ ተዘጋጀበት የሴኔተር ጄፈርሰን ቤትም ይደርሳል። ፍራንክ እንደገባም ስልኩ ይጮኻል። ጂያኒም ጃክ በስናይፐር ጥይት ስር እንዳለ እና የፍራንክ ጥይት መከላከያ መስታወት ከተኳሹ እንደማይከላከልለትም ይነግረዋል። ጃክም አደጋ ላይ መሆኑን በማወቅ ፍራንክ ሎላን ወደ መኪናው እንድትገባ ይፈቅድላታል። ኦድሪም ስለ ጃክ ደህንነት ትጨነቃለች። የጂያኒን መመሪያ ተከትሎም ፍራንክ መኪናውን ያሽከረክራል። ፖሊስ እሱን ሲያሳድደው ፍራንክ ብዙ የፖሊስ መኪናዎችን እንዲጋጩ በማድረግ ያመልጣል። በመጨረሻም የጂያኒ መጋዘን ይደርሳል። እዚያም ጂያኒ ጃክን ትቶ እንዲሄድም ያዘዋል። ፍራንክም ሌላ አማራጭ ስላልነበረው ወደ መኪናው ተመልሶ ቦምቡን ያያል። ምን ማድረግ እንዳለበትም ያውቃል። እሱም መኪናውን አፍጥኖ ቦምቡን ለማስወገድ ከባድ ዘዴ ይጠቀማል። ይህም ከጥቂት ደቂቃዎች በኋላ ይፈነዳል። ለጊዜውም እሱ ደህንነቱ የተጠበቀም ይሆናል። ከተረፈም በኋላ ጃኒ ጃክን በደህና ለመመለስ ከጄፈርሰን 100 ሚሊዮን ዶላር እንደጠየቀ ይረዳል። ሴኔተሩም ፍራንክ ተባባሪ ሊሆን እንደሚችል ቢጠራጠርም ባለቤቱ ግን ፍራንክ ጃክን ለመጠበቅ ቃል ስለገባለት በእሱ ተማምናለች። ፍራንክ ለሴኔተር ጄፈርሰን ሲደውል ፖሊስ እሱን እንደሚያሳድደውም ይገነዘባል። ከእነሱ ለመሸሽም ስልኩን እዚያው ትቶ ቤቱ እያረፈ ካለው መርማሪ ታርኮኒ ጋር ይገናኛል። ፖሊስም ታርኮኒን በፍጥነት ይይዘዋል። ነገር ግን እንደ ባልደረባ አድርገው ስለሚያውቁት ይለቁታል። ፍራንክም ወደ ሆስፒታል በመሄድ ሐሰተኛውን ዶክተር ዲሚትሪን ይፈልጋል። በዶክተሩ ቢሮ ውስጥ የቫይረሱን ሴረምም ያገኛል። ነገር ግን አንድ ሰው ሽጉጥ ያነጣጥርበታል። ሰውየውንም ተዋግቶ ያሸንፋል። ነገር ግን ሴረሙ በአጋጣሚ ይሰበራል። ፍራንክም በፍጥነት የሐሰት ሴረም ፈጥሮ ከሆስፒታል በደህና ያመልጣል። አሁን በፖሊስ ጣቢያ ውስጥ ወዳለው ታርኮኒም ለእርዳታ ይደውላል። ታርኮኒ የኮምፒውተር ስርዓቱን እንዲጠቀምበትም ይፈቀድለታል። ፍራንክም የሐሰተኛውን ዶክተር ፎቶ ይልክለታልና ታርኮኒ ሩሲያዊ ባዮሎጂስት መሆኑን ለይቶ ዲሚትሪን ለማግኘትም ይረዳዋል።
ፍራንክም ቤቱን ያገኘዋል። ነገር ግን ዲሚትሪ በጣም ስለፈራ ሽጉጥ አውጥቶ መተኮስ ይጀምራል። ፍራንክም ሳይደነቅ ያሳድደዋልና በድንገተኛ መውጫ በር በኩልም ሸሽቶ ሲያመልጥ ጥይቱ ያልቅበታል። ከዛም አውቶቡስ ላይ ይሳፈራል። ነገር ግን ፍራንክ jet ski አይቶ ዘሎ በመግባት ያሳድደዋል። አስደናቂ ዝላይ ካደረገ በኋላ ፍራንክ jet ski ውን በመንገድ ላይ በማሳረፍ ዲሚትሪን በአውቶቡሱ ላይ ይዘዋልና በቫይረሱ ይወጋዋል። አሁን ተስፋ የቆረጠው ዲሚትሪ ያለ እሱ እንደሚሞት በማወቅ መድኃኒቱን ለመፈለግም ይሮጣል እና ፍራንክም በድብቅ ይከተለዋል። ዲሚትሪም ወደ ላቦራቶሪ በፍጥነት በመሄድ ከኃላፊው ሳይንቲስት መድኃኒቱን ይጠይቃል። በፍርሃት ከጂያኒ ሰዎች አንዱ የሆነውን ቲፖቭን ሳይንቲስቱን እንዲታዘዝ ለማስገደድም ይገድለዋል። ፍራንክም ዲሚትሪን ለመጋፈጥ ጊዜው ትክክል ሲሆን ሌላውን ወንበዴን ይገድላል። ከዛም ዲሚትሪ በቫይረሱ እንዳልተያዘ ይገልጽለታል። ፍራንክም ለመደራደር ሲሞክር ሳይንቲስቱ ጃክ የተነፈሰበት ማንኛውም ሰው በቫይረሱ እንደሚበከልም ይገልጻል። ከዚያም ሳይንቲስቱ ያሉትን ሁለት የመድኃኒት ጠርሙሶችን በመስኮት ወደ ውጭ ይጥላል። ፍራንክም እንደ ጀግና በአየር ላይ በመብረር ተከትሏቸው ይዘላል። ከዛም ታክሲ ጋር ተጋጭቶ መሬት ላይ በማረፍ ሁለቱን ጠርሙሶች ይጥላል። በተስፋ መቁረጥ ውስጥ መኪናዎችን እየሸሸ አንዱን መድኃኒትም ያገኛል፣ ነገር ግን ይሰበራል። ሁለተኛውንም አይቶ ለመያዝ ይዘላልና ከአንድ የጭነት መኪና ጎማ ስር ለትንሽ ያመልጣል። በዚሁ ጊዜ ሴኔተር ጄፈርሰን ለጃኒ የጠየቀውን ገንዘብ ይሰጣል። ነገር ግን ጃክን ስላላገኙት ተበሳጩ። ብዙም ሳይቆይ አንድ የፖሊስ መኮንንም ልጃቸው እንደተገኘ ይነግራቸዋል። ሊያዩትም ይሄዳሉ። ነገር ግን ከፍርሃት የተነሳ በሮቦት በሩን እንዲከፍቱ ያደርጋሉ። ሂደቱ በጣም ስለዘገየ የጃክ እናት መጠበቅ ሰልችቷት ወደ መኪናውም ትሮጣለች። አይኖቿ በእንባ ሞልተው በሩን ከፍታ ጃክን ታቅፈዋለች። ሎላ እና ጂያኒም ጃክ ትኩሳት እንዳለበትና ቫይረሱ ወደ ወላጆቹ እንደተላለፈ ሲመለከቱ በጃክ መበከል ደስ ይላቸዋል። የብሔራዊ መድኃኒት ቁጥጥር ጽሕፈት ቤት ኃላፊ የሆነው ጄፈርሰንም ለባለቤቱ ከስብሰባ በኋላ እንደሚመለስ ነግሯት ይሄዳል። ፍራንክም ለኦድሪ ደውሎ በመኝታ ክፍል ውስጥ እንድታገኘው ይጠይቃታል። እዚያም ዝም እንድትል ነግሯት ጃክ በአንድ ቫይረስ እንደተበከለ እና ከእሱ ጋር የሚቀርበውን ሰው ሁሉ እንደሚገድል ይነግራታል። እሷም ይህን ስትሰማ ትደነግጣለች። ነገር ግን ጃክን ሊያድን የሚችል የቀረውን የመድኃኒት ጠርሙስ ያሳያታል እና ለጃክ መድኃኒቱን ይሰጣሉ። ፍራንክም ትክክለኛው ኢላማ ሴኔተር ጄፈርሰን እንደሆነ ገልጾ ጂያኒን እንደሚያገኘው ቃል ይገባል። ከዛም ፍራንክ ክፍሉን ለቆ ሲወጣ ከአንዱ ጠባቂ ጋር ይጣላል። ጠባቂውንም ደብድቦ በካቴ ያስረዋል። ኦድሪም ባሏን ስለ ቫይረሱ ለማስጠንቀቅ ትሞክራለች። ነገር ግን እሱ ሊሰማት አልቻለምና መልሶ እንደሚደውል ይነግራታል። አሁን ቫይረሱ በስብሰባው አዳራሽ እየተሰራጨ ሲሆን በዓለም ዙሪያ ያሉ የመድኃኒት ቁጥጥር ድርጅቶች ኃላፊዎችን እያጠቃም ነበር። ከዛም ፍራንክ ጃኒን ለማግኘት ታርኮኒን ለእርዳታ ያነጋግራልና የጃኒን አድራሻ ያገኛል። መኪናውን በፖሊስ እየተከተለ እንደሆነ የተረዳው ፍራንክ የታክሲ ሹፌር መኪና ተበድሮ ወደ ጃኒ ቤት ይሄዳል። ጂያኒም የቀረውን መድኃኒት በራሱ ላይ ወግቶ መድኃኒቱን በሰውነቱ ውስጥ መያዝ ደህንነቱ የተጠበቀ አማራጭ እንደሆነ ለሎላ ይነግራታል። በድንገትም ፍራንክ ቤቱን ሰብሮ በመግባት ያገኘዋል። ጂያኒም ጠባቂዎቹ ፍራንክን እንዲያስቆሙት ያዛል። እነሱም ከባድ መሳሪያዎችን ይተኩሱበታል። ግን ከፍተኛ የተኩስ ልውውጥ ቢኖርም ፍራንክ ወደ ሕንፃው ለመግባት ችሏል። ከሌሎች ወንበዴዎች ጋርም ሲጋፈጥ ፍራንክ በሚያስደንቅ የውጊያ ችሎታው አንድ በአንድ ያሸንፋቸዋል። በስተመጨረሻም ጂያኒን ሲያገኘው ሽጉጡን ይደቅንበታል። ነገር ግን ጂያኒ ከሞተ መድኃኒቱ እንደሚጠፋ ያስጠነቅቀዋል። አሁን ፍራንክ እሱን መግደል አይችልም። በዚያን ጊዜ ሎላ ብቅ ብላ ሽጉጥ ወደ ፍራንክ ታነጣጥራለች። ጂያኒም እንድትገድለው ያዝዛታል እና ፍራንክን የሚይዘው በረራ እንዳለው ያስታውሰዋል። ከዛም ከባድ ውጊያ ይጀመራል እና ሎላ ፍራንክን ለመግደል ያለማቋረጥ ትተኩሳለች። ነገር ግን እሱ ጥይቶቹን ማምለጥ ችሏል። ከዛም እሷን ይመታታልና የወይን መደርደሪያ ውስጥ ያለ ወጥመድ ላይ ትገባለች። እዚያም የመጨረሻ ትንፋሿን ትተነፍሳለች። ጂያኒም ወደ ሄሊኮፕተር ሲያመልጥ ያየዋልና ፍራንክ በጋራዡ ውስጥ ላምቦርጊኒ አግኝቶ በከፍተኛ ፍጥነት ያሳድደዋል። የቀጥታ ዜና ጣቢያም የእሱን ከፍተኛ ፍጥነት ያለው ፍልሚያ ይቀርጻል፣ አስደናቂ የመንዳት ችሎታውንም ያሳያል። ጂያኒም በግል ጄቱ ለመብረር ሲዘጋጅ ፍራንክ አየር ማረፊያ ይደርሳልና መኪናውን በማኮብኮቢያው ላይ ይነዳ። መኪናውን ተጠቅሞም ወደ አውሮፕላኑ በመግባት በጄት ማረፊያ መሳሪያ ላይ ይወጣል። በውስጥም ረዳት አብራሪው የማረፊያ መሳሪያውን ለመፈተሽ ቢሞክርም በፍራንክ ይገደላል። ጂያኒም ፍራንክን በአውሮፕላኑ ውስጥ አይቶ መሳሪያ በማውጣት እንዲቀመጥ ይነግረዋልና ለመጨረሻው ፍልሚያ ይዘጋጃሉ። በሚታገሉበት ጊዜም ጂያኒ በድንገት አብራሪውን ተኩሶ አውሮፕላኑ እንዲወርድ ያደርጋል። ከዛም አውሮፕላኑ ወደ ባህር እየወረደ ሳለ መታገላቸውን ይቀጥላሉ። በመጨረሻም ፍራንክ ጂያኒን ያሸንፋል፣ ነገር ግን ጄቱ ውሃ ውስጥ ይወድቃል።
ከውሃ በታችም ጂያኒ ፍራንክን እንደገና ለመግደል ይሞክራል፣ ነገር ግን ፍራንክ ያሸንፈዋል። ሆኖም ሁለቱም እየሰመጡ መሆኑን ተረድቶ ፍራንክ ጂያኒን ለማዳን ይወስናል፣ ምክንያቱም መድኃኒቱ ያስፈልገዋል። ለጂያኒም የሕይወት ጃኬት ሰጥቶ በአደጋ ጊዜ መውጫ በኩል ወደ ላይ ይዋኛል። ፖሊስም ጀልባዎችና ሄሊኮፕተሮች ጂያኒን ለመያዝ ይደርሳሉ። በመጨረሻም ፍራንክ አበባ ይዞ ወደ ሆስፒታል በመሄድ የቢሊንግስን ቤተሰብ ለመጠየቅ ይሄዳል። ደስተኛ ሆነውና እንደገና አንድ ሆነው ሲያይም በዝምታ ለመሄድ ይወስናል። ውጭም ታርኮኒ በመኪናው ውስጥ ይጠብቀዋል። እየነዱ እያለም የፍራንክ ስልክ ይጮኻል እና በስልኩ ላይ ያለው ሰው ትራንስፖርተር እንደሚያስፈልገው ይነግረዋል። እሱም እየሰማው ነው ብሎ በመመለስ ወደ ቀጣዩ ጀብዱ ይሄዳል። ስለተመለከታችሁ እናመሰግናለን። እንደነዚህ አይነት ቪዲዮዎችን ማየት ከፈለጋችሁ subscribe ማድረግን፣ የማሳወቂያ ምልክቷን ማብራትና ቻናሉን ለመርዳት like ማድረግን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።